አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም በሌላ የታሪክ ቪዲዮ ተመልሰናል። ታሪኩ የሚጀምረው በጥንት ዘመን ወደ አንዲት የገጠር መንደር ጎራ ያለ መንገደኛ በሕይወት ዘመኑ አጋጥሞት የማያውቀው እንግዳ ነገር ይታዘባል። ነገሩ እንዲህ ነው። መንገደኛው አይኖቹን አሻግሮ ሲመለከት አንድ ገበሬ ማሳውን በማረስ ላይ ነበር። ገበሬ ማረሱ ምን ይደንቃል? ዳሩ ግን የሚያርስበትን ቀንበር ተሸክሞ ሞፈሩን የሚስቡት አንድ በሬና ሌላ አንድ ሰው ተጠምደው ማየቱ ነበር አይኖቹን ከቦታው አፍጥጠው እንዲወጡ ያደረገው። መንገደኛው ክስተቱን እንደዋዛ ሊያልፈው አልቻለም። ወደ ተጠመደው ሰው ጠጋ አለና "ምነው ወንድሜ እንዲህ ሆንክ?" ሲል ልቡ በሐዘን ተሞልቶ ይጠይቀዋል። በባርነት ወይስ በችግር ብዛት ሳቢያ ለዚህ መዳረጉን እያብሰለሰለ ትክክለኛ ምክንያቱን ለመስማት በጉጉት ተጠባበቀ። ከሰውየው የሰማው አጭር መልስ "Kunis ni darba" የሚል ነበር። በኦሮምኛ ቋንቋ ይህም ያልፋል እንደማለት ነው። መንገደኛው በመልሱ እየተገረመ ጉዞውን ቀጠለ። ከዓመታት ቆይታ በኋላ በዛችው መንደር ሲያልፍ ስለዛ ከበሬ ጋር ተጠምዶ ሲያርስ ስለነበረው መከረኛ ሰው ማጠያየቅ አለብኝ ሲል አሰበ። የመንደሯ ሰዎች የሚያስደንቅ ዜና አበሰሩት። ያ ሰውማ ያን ሁሉ መከራ አልፎ ንጉሥ ለመሆን በቃ። ዜናውን ማመን አልቻለም። ቤተ መንግሥት ሄዶ ማግኘት እንዳለበት ወሰነ። በእርግጥ ያ ሰው ለንግስና መብቃቱ በዓይኑ በብረቱ ማረጋገጥ ፈልጓል። ቤተ መንግስቱ እልፍኝ ውስጥ በዙፋኑ ላይ ተሰይሞ የተመለከተው ሰው በእርግጥም ከበሬው ጋር ተጠምዶ ሲያርስ የነበረው ሰው ሆኖ አገኘው። መንገደኛው በአክብሮት እጅ ከነሳ በኋላ ንጉሱ በአንድ ወቅት ከነበረበት አስከፊ ሁኔታ ተላቆ ለዚህ ታላቅ ክብር መብቃቱ በእጅጉ አስገራሚ መሆኑን ገለጸ። ንጉሱ ግርማ ሞገስ በተላበሰ ሁኔታ የመንገደኛውን ንግግር ካደመጠ በኋላ የሰጠውን ምላሽ "Kunis ni darba" የሚል ነበር። ይህም ያልፋል። መንገደኛው ከዓመታት በፊት የሰማው አይነት መልስ በማድመጡ በመደነቅ ጉዞውን ቀጠለ። ከተወሰኑ ዓመታት በኋላ ለሥራ ጉዳይ ወደዛችው ግዛት ያቀናል። ስለ ንጉሱ ማጠያየቁ አልቀረም። ንጉሱ ከዚህ ዓለም መሰናበቱ ተነገረው። መንገደኛውም ልቡ በሐዘን ተነክቶ "Kunis ni darba" የሚለው ቃሉን እያሰበ ዓይኑ እንባ ቀረረ። ይህም ያልፋል። ቢያንስ መቃብሩን መጎብኘት አለብኝ ሲል አሰበና የአካባቢውን ሰዎች የተቀበረበትን የመቃብር ቦታ እንዲጠቁሙት ጠይቆ ወደዛው አመራ። የንጉሱ መካነ መቃብር ላይ አንድ ጽሑፍ በጉልህ ተጽፎ ይታያል። በንጉሱ ኑዛዜ የተጻፈ ጽሑፍ "Kunis ni darba" የሚል ነበረ። መንገደኛው ከሞተስ በኋላ ምን ማለቱ ይሆን በማለት እየቆዘመ መንገዱን ቀጠለ። ከጥቂት ዓመታት ቆይታ በኋላ መንገደኛው ወደዛች ግዛት ጎራ ማለቱ አልቀረም። የንጉሱ መቃብር ይታወሰውና አካባቢውን ለመቃኘት ወደ መቃብር ቦታው ያቀናል። የተመለከተው ነገር ግን የሚያስገርም ነበረ። አካባቢው ሙሉ ለሙሉ ተለውጧል። የመካነ መቃብሩ ፋና ሙሉ ለሙሉ ጠፍቶ በቦታው ሰፋፊ መንገዶች መጥተዋል። በበርካታ ቤቶች ተገንብቷል። መንገደኛው ባለፉት ዓመታት ውስጥ ያያቸው ለውጦች በህሊናው እያውጠነጠነ በዝምታ ተዋጠ። እነኚህም መንገዶችና ቤቶች መለወጣቸው አይቀሬ እንደሆነ እርግጠኛ ሆነ። የእርሱን ፍቃድ ሳይጠይቅ ምላሱ አንድ እውነታ አጉተመተመ። "Kunis ni darba" አለ ጭንቅላቱን ላይና ታች እየወዘወዘ። ይህም ያልፋል። ይህንን እውነታ በጥልቀት መገንዘብ በየትኛውም አይነት ሁነት ውስጥ የሚኖረንን ምላሽ ሚዛናዊ እንዲሆን ያስችለዋል። አንድም በክፉ ሁኔታ ውስጥ ስናልፍ ተስፋ እንዳንቆርጥ፣ በሌላ በኩል በጥሩ ሁኔታ ስናልፍ እንዳንኮፈስ ያደርገናል። ይህም ያልፋል በዚህ ምድር ቋሚ ነገር ወይም ክስተት እንደሌለ፣ ሁሉም ነገር ኃላፊና ተሰባሪ እንደሆነ የሚያስገነዝብ ቃል ነው። ይህንን ስንረዳ ከነገሮች ወይም ከክስተቶች ጋር በህመም ይሁን በደስታ ከልክ በላይ ራሳችንን ማስተሳሰር እናቆማለን። ራሳችንን ከነገሮች ወይም ከክስተቶች ባፋታንበት ቅጽበት ፍጹም ነፃነት እንጎናጸፋለን። ክስተቶችን እንደየአመጣጣቸው ተቀብለን በተገቢው መንገድ እናስተናግዳለን። በተግዳሮቶቻችን ሳንሰበር ወደ በጎ አጋጣሚ ልንለውጣቸው የሚያስችለንን አቅም ማሰባሰብ ይቻለናል። በውጤቱም በትዕግስትና በጽናት ያለንበትን ሁኔታ ተቋቁመን የተሻለ አየር እንፈጥራለን። እናም በተለይ አስቸጋሪ ሁኔታ ውስጥ ስንሆን ይህም ያልፋል ብለን ራሳችንን መንገር በእጅጉ ጠቃሚ ነው።